የአካባቢው የፋኖ አባላትና ሌሎችም የጸጥታ መዋቅሮች ወደ አካባቢው መንቀሳቀሳቸውን፣ በትግራይ አካባቢ የህወሓት አመራሮች እንደዚሁም ደግሞ ከአማራ ክልልም ርዕሰ መስተዳደር ዶክተር ይልቃል ከፋለ አንድም ኢንች መሬት አሳልፈን አንሰጥም፣ በድርድር ከሆነ እሰየው፣ ካልሆነም በኃይል ቢሆን እናስመልሰዋለን። 38 የወረዳና የዞን አመራሮች። ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። በዚህ የመረጃ ክፍላችን የተለያዩ መረጃዎችን ወደ እናንተ ለማድረስ በላይ ማናየና መለስ አድማሴ ተገኝተናል። መረጃዎቻችን እስከ ፍጻሜው በመቆየት እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቻችን እናልፋለን። ለዕለቱ ከተለያዩ አካባቢዎች ያገኘናቸውን መረጃ ወደ እናንተ የምናደርስ ይሆናል። በመጀመሪያ የምናገኘው ከዚህ ቀደም በነበረን የመረጃ ክፍላችን በተለይ በሰሜን ወሎ ራያ ቆቦና ግዳን ወረዳ አካባቢ በህወሓት ታጣቂዎች በአካባቢው በሚገኙ ንጹሐን አርሶ አደሮች ላይ ስለተፈጸመ ጥቃት መረጃዎችን አካፍለናችሁ ነበረ። በተለይ ከዶጊያት ማዘዣ ጣቢያ ተነስቶ የህወሓት ታጣቂ በሽሚዛ ጊዮርጊስ ዘረፋ መፈጸሙን፣ እንደዚሁም ደግሞ አካባቢው ላይ ወትወትና ሌሎችም ቀበሌዎች መኸጎ፣ ቆባ ጠጣራ፣ በረሃ ማርያም እነዚህ አካባቢ ያሉ አርሶ አደሮችን ማፈናቀሉንና ንብረታቸውን መዝረፉን በመረጃ ክፍላችን አቅርበን ነበረ። ይህን ተከትሎ የአካባቢው የፋኖ አባላትና ሌሎችም የጸጥታ መዋቅሮች ወደ አካባቢው መንቀሳቀሳቸውን ያወቀው የህወሓት ታጣቂ ቡድን ዘረፋውን ከፈጸመ በኋላ መመለሱን ነው የሰማ ነው። አሁን ላይ ቀደም ሲል ከነበረበት ሁኔታ በተሻለ መረጋጋት እንዳለና ወደ አካባቢያቸው የተመለሱ አርሶ አደሮችን መኖራቸውን ሰምተናል። ነገር ግን በሁሉም ቦታ ላይ የሄዱት ተመልሰዋል ማለት አይቻልም። አሁንም አንዳንድ አካባቢ ላይ ስጋቱ እንዳለ ነው። ቀደም ሲልም አቅርበንላችሁ እንደነበረው አንዳንዶች የቀበሌ አስተዳዳሪዎች ወደ ቆቦ ወረዳ በመሄድም የአካባቢውን ሁኔታ ለወረዳ አስተዳደር ማሳወቃቸውን እንደዚሁ የምናስታውስ ይሆናል። ሌሎች መረጃዎችን እዚሁ አካባቢ እናድርስ። በተለይ ወደ ሰቆጣ አካባቢ የሚወስደን መረጃ አለ። ሰቆጣ በፈረቃም ቢሆን በጄኔሬተር መብራት ማግኘት ጀምራለች። እንግዲህ የዋግኽምራ ዞን ዋና ከተማ ሰቆጣ ረዥም ጊዜ ከጦርነቱ በኋላ ረዥም ጊዜ መብራት ሳይኖራት የቆየች ከተማ ነች። በአሁኑ በሁለት ፈረቃ በቀን ሁለቴ ማለት ነው፣ በፈረቃም ቢሆን መብራት ማግኘት ጀምራለች። ይሄ አካባቢው ላይ ካሉ ሌሎች ከተሞችም አንጻር ጥያቄው ተመሳሳይ ነው። ሰቆጣ በዚህ መልኩ በጀነሬተር መብራት ታገኝ እንጂ የአካባቢው ሌሎች ትልልቅ ከተሞችም እንደዚሁ ላሊበላ፣ ቆቦ፣ ሌሎችም አካባቢዎች በጦርነቱ ምክንያት በተለይ ደግሞ ከራያ አላማጣ የመብራት ማከፋፈያ substation ኑ እዛ የሆኑና ከዛ የሚያገኙ አካባቢዎች አሁንም መብራት የላቸውም። በዚሁ እንግዲህ ምክንያት በተለይ ላሊበላ አካባቢ የቱሪዝም እንቅስቃሴውን ሁሉ እንደምን እየጎዳው እንደሆነ የአካባቢ ነዋሪዎች ያቀረቡትን ቅሬታ አጋርተናቸው ነበረ። ሰቆጣ ይህን አግኝታለች። አሁን ቆቦ፣ ላሊበላ፣ ሌሎች ከተሞችስ የሚለው ጥያቄ እንደቀጠለ መሆኑን ማስታወስ እንፈልጋለን። ከዚሁ ከመሰረታዊ አገልግሎት ጋር በተገናኘ በአገር ቤት የሚታተመው ሪፖርተር ጋዜጣ አንድ ፖለቲከኛ ነገሩኝ ብሎ በዚህ በአጭር ሳምንታት በትግራይም ያለው የመብራት፣ የስልክ፣ የውሃና ሌሎች መሰረታዊ አገልግሎቶች እንደሚጀምሩ ይፋ አድርጓል ወይም ጽፏል። ሪፖርተር እንዳስነበበው ከሆነ እነዚህ መሰረታዊ አገልግሎቶች በትግራይ ይጀምራሉ ማለት ነው። ይሄ ማለት መረጃው እውነት የሚሆን ከሆነ ከትግራይ አካባቢ substation ኣቸው የሆኑ ሌሎች የአማራ ክልል አካባቢዎችም እንደዚሁ አገልግሎቱን የሚያገኙ ይሆናል። ለምሳሌ የቆቦ፣ ሰቆጣ፣ የግዳን እንደዚሁም ደግሞ ወልቃይት አካባቢ ያለው እንደዚሁ ከሽሬ ተሻግሮ የሚመጣው መብራት ምናልባት መብራት የማግኘት ሁኔታን ሊያፈጥን ይችላል፣ በትግራይ አካባቢ ያለው መሰረታዊ አገልግሎት የሚጀመር ከሆነ ማለት ነው። ይህንን በተመለከተ እየተደረገ ነው ከሚባለው ድርድር ጋር በተገናኘ ውጤቱ የስምምነት አካል እየታየ ውጤት እየታየ ነው ወይስ አይደለም የሚለው ግልጽ ማብራሪያ አልቀረበበትም።
ሆኖም ግን ከአጠቃላይ አገልግሎቱ አንጻር ትግራይ አካባቢ ያሉ አንዳንድ ሁኔታዎች እየተቀየሩ እየተሻሻሉ ስለመሆናቸው ተጨባጭ የሆኑ መረጃዎችን በማንሳት ማየት ይቻላል። ላብነትም የሰብአዊ እርዳታ ወይም ደግሞ የረድኤት ድርጅቶች ወደ ትግራይ የሚያስገቡት እርዳታ ያለ ገደብ እየገባ ስለመሆኑ እና ይህም ደግሞ ከአሜሪካ መንግስት እንዲሁም ከሌሎችም አካላት እውቅና ሙገሳ እያገኘ ስለመሆኑ እንደዚሁ ማንሳት እንችላለን ማለት ነው። እንግዲህ የድርድሩ ሁኔታ ባለፈው የሊሞንዴ ጋዜጣ ከአንድ ዲፕሎማት መረጃ አገኘሁ ብሎ የዘገበውን የምናስታውሰው ነው። በተለይ ደግሞ የድርድሩ ቦታን በተመለከተ ታንዛኒያ አሩሻ ድርድር በይፋ እንደሚደረግ የጠቀሰበትና ወልቃይትን በተመለከተ የሚያነሳው መረጃ ነበረ። የወልቃይትን ጉዳይ ያ ጋዜጣ ወይም ሊሞንዴ ከዘገበ በኋላ በትግራይ አካባቢ የህወሓት አመራሮች እንደዚሁም ደግሞ ከአማራ ክልልም ርዕሰ መስተዳደር ዶክተር ይልቃል ከፋለ አስተያየቶች እየሰጡ ነው። ወልቃይትን በተመለከተ በተለይ ህወሓት ለሊሞንዴ ዘገባ ሙሉ ማስተባበያ ነው በመግለጫ የሰጠው። በዚህ መግለጫ ወይም ማስተባበያ መሰረትም ራያ ማነው ወልቃይት እንደተባለው በጋዜጣው ላይ ህወሓት የወልቃይትን ጉዳይ ቀስ በቀስ እየተወው ነው የሚለው ነገር ፈጽሞ ስህተት ነው። አንድም ኢንች መሬት አሳልፈን አንሰጥም። በድርድር ከሆነ እሰየው፣ ካልሆነም በኃይል ቢሆን እናስመልሰዋለን ብሏል በመግለጫው። ከዚሁ ጉዳይ ጋር ወልቃይትን በተመለከተ ተዛማጅ መረጃ የሚገኘው የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በጎንደር ከተማ ከነዋሪዎቹ ጋር በተነጋገሩበት ወቅት ወልቃይት ለድርድር የማይቀርብ ቀይ መስመር ነው ብለዋል። ይሄ እንግዲህ በሁለቱ የፖለቲከኞች የተሰጡ አስተያየቶችን ስናይ ድርድሩ ከወዲህ ወልቃይት አካባቢ ላይ ከድርድሩ አጀንዳዎች መካከል በጣም ፈታኝ ሆኖ እንደሚወጣ ግልጽ የሆነ ሆኗል። ወልቃይት ቀይ መስመር ነው ይበሉ እንጂ ርዕሰ መስተዳድር ዶክተር ይልቃል ከፋለ በተግባር ወልቃይት አካባቢ ያሉ ጥያቄዎችን ከህግ ማዕቀፍ አንጻር እስካሁን የተሰጡ ምላሾች ምንድን ናቸው የሚለውን ለማንሳት የደፈሩ አልሆኑም። እንዲሁም ቀደም ሲል የወልቃይት አካባቢ ከተውጣጡ ወጣቶች ጋር ውይይት አድርገው በነበረበት ጊዜ የህግ ማዕቀፍ አልተሰጠውም። ወልቃይት በህግ ማዕቀፍ ምላሽ እስኪያገኝ ድረስ ጸንተን እንታገላለን ያሉበትን እናገኛለን። ይህም ማለት ወልቃይት እስካሁንም ባለው ሁኔታ የማረጋገጫ ወይም ደግሞ የህግ እውቅና ተሰጥቶት የህዝቡ ጥያቄ ምላሽ አለማግኘቱን በይደር ያለው ጉዳይ መሆኑን የሚያመለክት ነው። አሁን ወልቃይት ጠገዴ ሴቲት ሁመራ ዞን በወልቃይት ማንነት አስመላሽ ኮሚቴና በብልጽግና ፓርቲ በጊዜያዊነት በዞን እየተተዳደረ የሚገኝ ነው። በጀት ግን እስካሁንም አልተመደበለትም በአማራ ክልል ስር ስለመሆኑ እንዲሁም ደግሞ ጊዜያዊ አስተዳደር ስለማቋቋሙና አንጻራዊ ሰላም ያለው አካባቢ ስለመሆኑ ግን ብዙዎቹ እየመሰከሩለት ያለ ነው። ወደ ሌሎች መረጃዎች እናልፋለን። ወደ ሌሎች መረጃዎች ስንሄድ የምናገኘው የአማራ ብሔራዊ ንቅናቄ አብንን የተመለከተ መረጃ ነው። አብን በተለያዩ አካባቢዎች የዞን አመራሮችና የወረዳ አመራሮች እስር የተመለከተ ከጽህፈት ቤት ኃላፊው ዶክተር ቴዎድሮስ ኃይለማርያም ያገኘነው መረጃ እንደሚያመለክተው እስካሁን 38 የወረዳና የዞን አመራሮች የአማራ ብሔራዊ ንቅናቄ አባላት አመራሮች በእስር ላይ እንደሚገኙ ከዶክተር ቴዎድሮስ ማረጋገጥ ችለናል። 42 የፓርቲው አመራሮችና አባላት ታስረው እንደነበርና እስካሁን አራቱ መለቀቃቸውን 38ቱ ግን አሁንም በእስር ቤት እንደሚገኙ የጠቀሱት ዶክተር ቴዎድሮስ እስካሁን አንዳቸውም ፍርድ ቤት አለመቅረባቸውን ከዚህም ባለፈ ደግሞ በቤተሰብና በጥበቆቻቸው የመጠየቅም እድል እያገኙ እንዳልሆነ ዶክተር ቴዎድሮስ ለኢትዮ ኒውስ ገልጸዋል። ወደ ሌላኛው መረጃ ስናመራ አማራ ባንክን የተመለከተ መረጃ አለ። ተመልካቾች፣ የአማራ ባንክ ከሰኔ 11 2014 ዓ.ም ጀምሮ በይፋ ስራ እንደሚጀምር በሰጠው መግለጫ ይፋ አድርጓል። በዚህም መሰረት ከሰኔ 11 ጀምሮ 70 ቅርንጫፎች በእለቱ ስራ ይጀምራሉ ብሏል። ከሰኔ 11 እስከ 30 ባሉት ተከታታይ ቀናት ደግሞ የቅርንጫፍ ቁጥሮቹን 100 እንደሚያደርስ እንደዚሁ የወጣው መረጃ ያመለክታል። በአማራ ባንክ እንግዲህ ሌሎች መረጃዎችን አያይዘን ስናይ እስካሁን ካሉ ባንኮች በባለድርሻ ብዛት ወይም shareholders ሪከርድ የያዘ ባንክ ስለመሆኑ በመረጃው ላይ እንደዚሁ ተወስቷል። ይፋ በሚያደርግበት ጊዜ ስራ የመጀመሩን አማራ ባንክ የተለያዩ አገልግሎቶችን እንደሚሰጥም እንደዚሁ ከመረጃው ተመልክተናል። አንደኛው በአዲስ አበባ አንበሳ አውቶቡስ የዕለቱን ሰኔ 11 ማለት ነው የዕለቱን አጠቃላይ ክፍያዎች አማራ ባንክ መሸፈኑን ይፋ አድርጓል። ከጠዋቱ 12 ሰዓት እስከ ምሽቱ 3 ሰዓት ድረስ የሚኖሩ በአንበሳ አውቶቡስ የሚከናወኑ የትኛውም የትራንስፖርት ግልጋሎቶች በአማራ ባንክ መሸፈናቸውን ይፋ አድርጓል። ከዚህም ባሻገር በተመረጡ ሆስፒታሎች በዕለቱ የሚወልዱ እናቶች ልዩ ስጦታ እንደሚበረከትላቸውም እንደዚሁ ባንኩ ይፋ አድርጓል። ሌሎች መረጃዎችን በተመለከተ ስንሄድ የመጀመሪያ የምናገኘው ወደ አዲስ አበባ ስንመለስ የፍርድ ጉዳዮችን የተመለከተ ነው። ከጋዜጠኞች እስር ጋር በተገናኘ በዛሬው ዕለት የንቃት ሚዲያ ጋዜጠኛና መምህርት መስከረም አበራ በ30 ሺህ ብር ዋስ ከእስር እንድትፈታ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ብይን መስጠቱን ተመልክተናል። እንግዲህ ጋዜጠኛ መስከረም አበራ በዚህ ዋስትና አሲዛት ከእስር ትፈታለች አትፈታም የሚለውን ከይግባኝ ጋር በተገናኘ ቀደም ሲል የነበሩ የችሎት ውሎዎችንም በመገንዘብ ከወዲሁ እርግጠኛ ሆኖ መናገር አይቻልም። ነገር ግን ይህን መረጃ እየሰጠን እስካለንበት ጊዜ ድረስ ጋዜጠኛ መስከረም አበራ ከእስር አልተፈታችም። በዛሬው ዕለት የዋለው ችሎት ግን በ30 ሺህ ብር ዋስ እንድትወጣ ፈቅዷል። ከዚሁ ከጋዜጠኞች እስር ጋር በተገናኘ ጋዜጠኛ ተመስገን ደሳለኝና ጋዜጠኛ መዓዛ መሐመድ በነገው ዕለት ፍርድ ቤት እንዲቀርቡ መጥሪያ እንደደረሳቸው እንደዚሁ ከቤተሰቦቻቸውና ከጠበቃቸው ሰምተናል። ቀደም ሲል በነበረው ችሎት ሰኔ 2 2014 ዓ.ም በ10 ሺህ ብር እያንዳንዳቸው ዋስ እንዲፈቱ ፍርድ ቤቱ ትዕዛዝ የሰጠ ቢሆንም ፖሊስ በጠየቀው ይግባኝ ምክንያት እስካሁን በእስር ቆይተዋል። የይግባኝ ችሎት ሰሚ ፍርድ ቤቱም 8 ቀናት የጊዜ ቀጠሮ ለፖሊስ ሰጥቶ ነበረ። 8ቱ ቀናት ሳይጠናቀቅ በነገው ዕለት እንዲቀርቡ ፍርድ ቤት እንዲቀርቡ መጥሪያ እንደደረሳቸው ነው የሰማ ነው። የነገውን ብይንም እንደዚሁ ተከታትለን መረጃውን ወደ እናንተ የምናደርስ ይሆናል። በሌላኛው ችሎት ውሎ የጋዜጠኛ ያየሰው ሽመልስን ጉዳይም ስናይ በዛሬው ዕለት የጋዜጠኛ ያየሰው ጉዳይ ታይቷል። የጊዜ ቀጠሮ ችሎቱ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ለፖሊስ ተጨማሪ 7 የምርመራ ቀናትን ፈቅዷል ማለት ነው። ስለዚህ ጋዜጠኛው የሚቀጥሉትን 7 ቀናት በምርመራ በእስር ላይ እንደሚቆይ ከችሎቱ ብይን መረዳት እንችላለን። ሌላኛው መረጃ ስናይ ከህወሓት የውጭ ተወካይ ወይም ደግሞ የህወሓት የውጭ ግንኙነት ማለት ይቻላል አምባሳደር ፍስሐ አስግዶም የተባሉ ግለሰብ ወይም የህወሓት ሰው በአንድ ሚዲያ ላይ ቀርበው ኢሳያስ አፈወርቂን እንዲሁም ደግሞ የትግራይ ህዝብን ማን ነው የኤርትራ ህዝብን በተመለከተ የተናገሩት ነገር ብዙዎችን ያነጋገረ ነው። ኢሳያስን ብንችል እናስወግዳለን፣ ባንችል ደግሞ contain እናደርጋለን፣ ጥቃት መፈጸም በማይችልበት ደረጃ እናደርሳለን ብለዋል በሚዲያ በይፋ። አምባሳደር ፍስሐ አስግዶም እንኳን እስከ ኢሳያስ ጋር ከኤርትራ ህዝብ ጋርም እንዴት ወደፊት ግንኙነታችን እንዴት ይሆናል የሚለው ያሳስበናል ሲሉም ተናግረዋል። ከዚሁ ጉዳይ ጋር በተገናኘ የኤርትራን አጠቃላይ ሁኔታ በተመለከተ ከቃለ ምልልሱ መረዳት እንደሚቻለው ህወሓት ጦርነት የመክፈት እቅድ እንዳለው የሚያሳይ ነው በኤርትራ ላይ። ከዚህ ቀደም የነበሩ ትንኮሳዎችንም እንደ ማሳያ በእርግጥ መውሰድ ይቻላል። ነገር ግን በአሁን ሰዓት ስለ ድርድር በሚነገርበት ሁኔታ አምባሳደሩ የተናገሩትን አጠቃላይ ሁኔታ ስናይ ህወሓት አሁንም የጦርነት ዝግጅት በማድረግ ላይ ስለመሆኑ ጠቋሚ ሊሆን የሚችል ነው። ምናልባት ዘርዘር ባለ መልኩ በሌላ ጊዜ ልንመለስበት እንሞክራለን ይህን መረጃ በተመለከተ። በመጨረሻ የምናገኘው መረጃ የብሔራዊ ምርጫ ቦርድ በሚቀጥለው ዓመት ሊያደርገው ካሰበው ወይም ካቀደው የአካባቢና የማሟያ ምርጫ አንጻር በጀት 6 ቢሊዮን እንዲመደብለት ጠይቆ እንደነበርና የተመደበለት ግን 232 ሚሊዮን ብር እንደሆነ ሪፖርተር ጋዜጣ ዘግቧል። ይሄ ከጠየቀው በጀት አንጻር በጣም ትንሽ የሚባል ነው። በሚቀጥለው ዓመት ከሚደረገው የአካባቢ ምርጫ ባሻገር ከዚህ ቀደም በተለያዩ የሀገሪቱ አካባቢዎች ካለው የጸጥታ ሁኔታ አንጻር ምርጫ ያልተደረገባቸውን አካባቢዎች እንደዚሁ ምርጫ ያከናውናል ተብሎ ነው የሚጠበቀው። በርካታ አካባቢዎች በተለይ በአማራ ክልል አካባቢ እንደዚሁም መተከልና ሌሎች የካማሼ ዞን፣ ቤኒሻንጉል አካባቢ ማለት ነው፣ ወለጋ ብዙ አካባቢዎች ባለፈው ምርጫ የሕዝብ ተወካዮችም የክልል ተወካዮችም ያልተመረጡባቸው አካባቢዎች እንደሆኑ ይታወቃል። ከዚሁ ጋር በተገናኘ እንግዲህ በሚቀጥለው የሚደረገው ምርጫ እነዚህን አካባቢዎችም አሟልቶ ይደረግ እንደሆነ የምናየው ይሆናል። ምርጫ ቦርድ ግን ለዚህ ማከናወኛ በጀት 232 ሚሊዮን ብር እንደተፈቀደለት ነው ከሪፖርተር ዘገባ የተረዳ ነው። የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝናቸው አጫጭር መረጃዎች እነዚህ ናቸው። በሌሎች መረጃ ክፍሎች እንገናኛለን። እስከዛው ሰላም ጊዜ ይሆንላችሁ።